ቀጥታ አንቺን ነው። እውነት ይሄ ፎቶ ጠፍቶ ልቤ እንደነገረኝ አንቺ ከሆንሽ ይኸውልሽ መቼም መቼም ቢሆን አንላቀቅም።
እኔን መስፍን፣ እኔ ላይ ፎከርክብኝ።
ይሄ ፉከራ አይደለም። ከድሮም ጀምሮ ስሜቴ እንደምከተሉ ታውቂያለሽ። ይህን ደግሞ የነገረኝ ውስጤ ነው።
ወይ ዘመን! ምን አይነት ዘመን ላይ ነው የደረስነው? መስፍን፣ በአንተ ግን በጣም ነው ማዝነው። እሺ አሁን ግልጽ ሆኖ ግን ወደማይታይ ጦርነት እየገባ ነው። መስፍን፣ ገና ትዳርህን ባልበትንልህ እኔ ባዩሽ አይደለሁም።
ለምንድን ነው ሰራተኛ የማትመስይኝ? ለምንድን ነው ወጣትነቴን የምታስታውሽ? ለምንድን ነው ልናገርሽ ስላፌ የሚያያዝብኝ? እኔ የምፈራት? ቆይ ለምንድን ነው የምታሳዝነኝ? በቀጥታ ቤቴ አትምጪልኝ ማለት እየቻልኩ ለምንድን ነው ይህን ያህል የምለማመጣት? እውነት ስለምፈራት ነው ወይስ ስለምታሳዝነኝ? ወይስ ከአጠገቤ ስትርቅ ስለምትናፍቀኝ? እባክህ አምላኬ ይቅር በለኝ።
ባዩሽ አሁን ወደ ግልጽ በሆነ ጦርነት እየገባን ነው በማይታይ መልኩ በማለት እንግዲህ ለአቶ መስፍኔ መልሳለታለች። እንግዲህ ትክክለኛው ነገር ስህተት እየሰራችውና በሀሰት እርግብን ወደዛ ቤት እንዳስገባቻት የጠረጠረው አቶ መስፍኔ የልጄን ስልክ ነክተሽ ፎቶ እያጠፋሽው አንቺ ነሽ፣ ከአንቺ ውጭ እዚህ ቤት ማንም አልነበረም፣ ሶስታችን ነበረ፣ እኔም ድንብላልም ነበር፣ አንቺም ራስሽ ነበርሽ። እኔም የልጄ እውነታ እንዲወጣልኝ ስለምፈልግ እንደማላጠፈው አንቺ ራሱ ታውቂያለሽ። ድንብላልም ቢሆን እንደዚህ አይነት ነገር አታቅበትም፣ ልታጠፈውም አችልም። ስለዚህ በእርግጠኝነት ውስጤ የሚነግረኝ ይህን ፎቶ እያጠፋሽው አንቺ መሆን አለብሽ በማለት እንግዲህ ወይዘሮ ባዩሽን አስረግጦ ነግሯታል። ወይዘሮ ባዩሽ እጅግ በጣም ነበር እየተርበተበተችው። ስተርበተበት ግን ረጋ ብለሽ ተናገሪ፣ ምን አናደደሽ? እኔ ልቤ የነገረኝ ነገር መቼም እንደማልሳሳት ከዚህ በፊትም ታቂኛለሽ ለብዙ ዓመታት። ስለዚህ ውስጤ የጠረጠረው አንቺን ብቻ ነው፣ ማንም እዚህ ቤት እስከሌለ ድረስ። ስለዚህ በዚህ ጉዳይ ነው በማለት እሷ ግን እጅግ በጣም አይዘመን እንዴት እንደዚህ እኔን ትጠረጥረኛለህ በማለት እሷም በውስጧ አሁን በግል እንግዲህ ጦርነቱ ባልታየ መልኩ ተጀምሯል። ለዚህ ነው ወይ የምትደነቀው? ገና ትዳርህን እበታትንልሃለሁ በማለት እንግዲህ ፎክራለች። እንግዲህ እርግብም ራሱ ወይዘሮ ሜላትን አናግራት ነበረ። ምክንያቱም አብሬያቸው ስላላደግኩኝ ምናሴና እንዲሁም ሰላም እጅግ በጣም ይጠሉኛል፣ አያቀርቡኝም። በዚህ ምክንያት እኔ የእናንተ ቤተሰብ በሙሉ እንዲበጠበጥ አልፈልግም። ስለዚህ ምን ይመስልሻል እማዬ፣ ይህን የመሰለ ሱቅ ከፍተሽልኛል። ስለዚህ ቤት ተከራይቼ ውጭ ብቀመጥ ምን ይመስልሻል? ለሁላችን ለሰላም ስል ወይም ደግሞ ሲለምዱኝ ቀስ ስል እመለሳለሁ በማለት እንግዲህ ሀሳብ ለወይዘሮ ሜላት አቅርባላት ነበረ። ወይዘሮ ሜላት እንዴት እንደዚህ ታስቢያለሽ? ምክንያቱም እኔ እነሱ አንቺ ያሰብሽውን እነሱ አላሰቡም። አንቺ እንዴት እንደዚህ ትያለሽ? በፍጹም እዚህ ቤት አትወጭም። ማንም ሰው ከዚህ ቤት የሚወጣ አግብቶ ነው፣ ሳያገባ ማንም መውጣት አይችልም በማለት እንግዲህ ምናልባት ንብረት ትካፈለኛለች ብለው ስለፈሩ እኮ ይሆናል እማዬ በማለትም ደግማ ጠይቃት ነበረ። ወይዘሮ ሜላትም እነሱ በፍጹም ይሄን ነገር አያስቡም። ደግሞ ለምንድን ነው ስለ ክራይ የምታወሪው? እኔ በጣም ብዙ ቤቶች አሉኝ። ስለዚህ አሁን ላይ በጣም busy ስለሆንኩኝ ነው እንጂ እንደገና ቤቱንም በስማችሁ ለማዞር ሀሳብ አለኝ በማለት እንግዲህ ወይዘሮ ባዩሽ የነገረቻትን ለማረጋገጥ ፈልጋ እንግዲህ ዛሬ ደግሞ ከወይዘሮ ሜላት አንደበት ሰምታለች። ምክንያቱም በርካታ ቤት እንዳላቸው ማለት ነው። ወይዘሮ ባዩሽ እንግዲህ በጣም ብዙ አላማ አለን፣ በትንሽ ነገር አትልከስከሺ፣ ስራሽን በደንብ መስራት አለብሽ፣ ዝቀን መውጣት ነው እንጂ እንደዚህ ተልካሻ በሆኑ ነገሮች ያቀድኩት እቅድ እንድታፈርሽብኝ አልፈልግም። የምን ውጭ ማደር ነው እንደዚህ የምትልከሰከሽው? አንቺ ልጅ ይዘሽ ብትመጭ አይመለከተኝም፣ ግን ደግሞ የጀመርኩት ነገር እንዲበላሽብኝ አልፈልግም በማለት እኔ ወዲህ ወዲህ ስልሽ የኔን ነገሮችን ብቻ መስማት አለብሽ በማለት እንግዲህ ወይዘሮ ባዩሽ እርግብን ባስጠነቀቀቻት መልኩ እንዲሁም ደግሞ ወይዘሮ ሜላት ሰባት ቤት እንዳላቸው ከሰባቱ ደግሞ ሶስቱንም ቢያንስ ሶስቱን ወይንም ደግሞ ሁለቱን ቢያንስ በስምሽ ማስደረግ አለብሽ በማለት የነገረቻትን እውን ለማድረግ እንግዲህ ቤት እንዳላቸውና እንደሌላቸው ወይዘሮ ሜላትን በሌላ system አድርጋ ጠይቃት ነበር። እንዲሁም ቤት እንዳላቸው አረጋግጣለች። ስለዚህ ቤቱ በስሜ ከዞረ ወይዘሮ ሜላትን አይደለም ባዩሽን ራሱ ማለት ነው አክስቴ እውነት አንቺንም አልሰማሽም በማለት ግን ደግሞ ሀሳቤ ይሳካልኝ ብቻ በማለት አሁንም እርግብ ስራዋን እየሰራች ትገኛለች። ምክንያቱም እንግዲህ ሱቁን ራሱ በራሷ ስም እንዲሁም ደግሞ ንግድ ፍቃዱን አጠቃላይ በእርግብ ነው እንትን ያለችው። ወደፊትም ብትል ማለት ነው እንግዲህ ቤቱንም ወደ በእርግብ ስም ካደረገችው ይብን ብትከስ ራሱ ምንም ይሄን ያክል እንትን አታድርግም። ምክንያቱም በስሟ ስለዞረላት ማለት ነው። ሽጣ ብትሄድም የሆነ ነገር ብታደርገው ማንም ሊጠይቃት አይችልም ማለት ነው። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦቼም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። ኖላዊ ተከታታይ ድራማ በክፍል 69 ሁላችንም በጉጉት እየጠበቅን እንገኛለን ማለት ነው። እንግዲህ ኖላዊ ተከታታይ ድራማ እጅግ በጣም አስተማሪና በብዙ ዘንድ ተወዳጅ ተቀባይነት ያገኘ ድራማ ነው። በዚያ ላይ ደግሞ በጥራትም በሁሉም ነገር በጣም አንደኞች ናቸው ማለት ነው። እና የሀንቾ እውነታ መቼ ነው የሚወጣ? ለምንድን ነው ሀንቾ የኔ ያክል የምትሰቃየው? እውነታ መውጣት አለባት። ወይዘሮ ሜላት ስለምንድን ነው የማትነቃ? እያሉ እንግዲህ ብዙዎቹ ሀሳብ አስተያየታቸውን እየሰጡ ይገኛል። በነገራችን ላይ አቶ መስፍኔ ራሱ ከወይዘሮ ባዩሽ ላይ ጥርጣሬ በመጣሉ ራሱ አንድ ነገር ነው። እጅግ በጣም ደስ ብሎናል። ከወይዘሮ ሜላት ወይንም ደግሞ እንዲሁም ደግሞ ከአቶ መስፍኔ ይሄን ያክል ጥርጣሬ ከባዩሽ ላይ ከተገኘ አንድ ፍንጭ የሚገኝበት ወይንም ደግሞ ስለዚህ ጉዳይ ከኋላ የሚያቀነባብርና እንደዚህ የሚያደርግ አካል እንዳለ መጠርጠሩና ማወቁ ራሱ እጅግ በጣም አንድ ነገር ነው። አቶ መስፍኔ ግን እጅግ በጣም እንግዲህ የሚያሳስበው ነገር በነገራችን ላይ ይህ ነገር የሚያሳስበው ስለ ትዳሩ መፍረስም በጣም ያሳስበዋል ማለት ነው። ምክንያቱም እንደዚህ አይነት ነገሮችን ከዚህ በኋላ ስለ ሀንቾ ማንሳት እንደሌለባቸውና ማንም እንትም እንደሌለበት ወይዘሮ ሜላት አስጠንቅቃ ነግረዋለች ማለት ነው። ምክንያቱም በቃ ህይወታችን በሰላም እንኑር፣ ያለን ነገር አመስግነን መኖር አለብን። በቃ ስለ እርግብና ስለ ሀና ያለውን ጉዳይም በዚህ ዘግተናል። ምክንያቱም እኔ በጣም ብዙ ነገር ደክሜበታለሁ መስፍኔ፣ በቃ የኔ እናንተ ትዳር እንዲቀጥል ከፈለክ ይሄ ነገር መቆም አለበት። ፍች ብለህ ነበር፣ የፍቹን ጉዳይስ ምን አደረከው በማለት ጠይቀው ነበረ። በፍቹ ጉዳይ የጠየቀችውን ግን እኔ እኮ ጭቅጭቁ ምኑ የሆነ ነገር እንዲቀንስ ስለፈለግኩ ነው እንጂ እውነት እኔ ከአንቺ ተለይቼ ከልጆቼ ተለይቼ መኖር የምችል ይመስልሻል እንዴ? በጣም ነው የምወድሽ፣ በጣም ነው የማፈቅርሽ፣ ከአንቺ መለየትም አልፈልግም በማለት እንግዲህ ቃል ገብቶላታል። ወይዘሮ ሜላትም እንደሱ ከሆነ መልካም ነገሮችን በሙሉ ወደ ኋላ ትተን ወደፊት መጓዝ አለብን፣ መነጋገርም ያለብን ጉዳይ አለ፣ በሱ ላይም መነጋገር አለብን በማለት ለአቶ መስፍኔ መልሳለት ነበረ። እሺ ምንድን ነው የምንነጋገረው በሚለው በእርግብና እንዲሁም ደግሞ በሀንቾ ጉዳይ ነው። አሁን ልጆቹ እጅግ በጣም እየተወዛገቡ ነው ያሉት። በቃ ይህ ነገር ደግሞ በምርመራ ተረጋግጦ አቀናል አይደለ? ስለዚህ ከዚህ በላይ መጓዝም እንደዚህም መድከምም የለብንም። አሁን ላይ መሆን ያለበት ቀጥታ ስራችን መስራት አለብን። ስለዚህ ልጆቹ እንዲያቆሙ መናገር አለብ በማለት እንግዲህ አስረግጣ ተናግራለች ለአቶ መስፍኔ። አቶ መስፍኔም እንግዲህ ቃል ገብቶላታል። ቃል በገባው መሰረት እንዲሁም ሰላምና ምናሴ ከስልካቸው ላይ ፎቶውን በጣም እየፈለጉ አትኩረው ይገኛሉ። በዚያን ሰዓት እንግዲህ አቶ መስፍኔ ደርሶባቸው ነበረ። እሱ ሲደርስባቸው ደንገጥ ብለዋል። እማዬ መስላን እኮ እጅግ በጣም ደነገጥን። እኛ እኮ ፎቶውን እየፈለግን ነው፣ ያየነውን ፎቶና ያንን ነገር የሀናን መስቀል አድርጋ የተነሳችበትን ፎቶ ማን እንዳጠፋው እኮ ግራ ገብቶ ነው። ደግሞ ከኛ ቤት እኮ ነው የተነሳችው። ከቤቱ የቤቱም ሁሉ ነገርም ያስታውቃል እኮ አባዬ፣ ስለዚህ ትክክል ነች ሀና ልክ ነች በማለትም እያወሩ ባሉበት ሰዓት፣ ምናሴም እያወራ ባለበት ሰዓት እንግዲህ አሁን ላይ ማቆም አለባችሁ፣ ይህን ነገር መተው አለባችሁ። እኔና እናታችሁ አንድ ላይ እንድንቀጥል በትዳር እንድንቆይ ከፈለጋችሁ በዚህ ጉዳይ ላይ ምንም ነገር እንድትሉ አልፈልግም። በቃ ያለንን ነገር ፈጣሪን አመስግነን መቀመጥ አለብን እና እባካችሁ ልጆቼ ይህን ነገር አቁሙ። አንደኛ በምርመራ የተረጋገጠ ነገር ምንም ማድረግ አንችልም። እኔ እኮ ሀንቾ ልጄ ብትሆን ከምንም በላይ ጸሎቴ ነበረ፣ ግን ደግሞ አልሆነም በማለት እንግዲህ አቶ መስፍኔ ለሰላምና እንዲሁም ደግሞ ለምናሴ ሀሳብ ሰጥቷቸው ነበረ። እንግዲህ አባዬ በቃ የእናንተን እንትን የሚረብሽ ከሆነ እኔ ከዚህ በኋላ ትቼዋለሁ በማለት ምናሴ ቃል ይገባል። ሰላምም እኔ እኮ በፊትም ታቅፌው ስኖር ወይንም ደግሞ ስልኩን ይዤው ስኖር የሀንቾን ፎቶም ይሄን ያክል አስታውየው አላቅም ነበረ፣ ግን ደግሞ ነገሮቹን እንደዚህ እንዲያደርገኛለው ምናሴ ነው። አትኩሮ ሲያየው እርግጥ ነው መስቀሉን አርጋ የተነሳችበት ፎቶ ነበረ። ስለዚህ እሱ ስላለ ነው እንጂ በቃ እሱ ከተወ እኔም እተዋለሁ በማለት እንግዲህ ሰላምም ቃል ገብታለች ማለት ነው። ስለዚህ እዚያ ቤት ስለ እርግብ ልጃቸው መሆኑን አምነው መቀበል እንዳለባቸው በሙሉ እንግዲህ አስረግጠው ተናግረዋል። እንዲሁም ደግሞ ወይዘሮ ሜላትም ሀንቹን አንድ ነገር ተናግራታለች ማለት ነው። ምክንያቱም ጠርታ ከዚህ ቤት እንድትርቂ እፈልጋለሁ፣ ልጆቼ ሀና ነች እንጂ እርግብ የኛ እህት አይደለችም እያሉ በጣም እየረበሹ ነው፣ ቤቴ በሙሉ እየተረበሸ ነው። ሀንቼ እስኪ ልለምንሽ፣ የፈለግሽውን ያክል ብር ልስጥሽና ከዚህ ቤት አትንጪ በማለት ለሰላም ስትይ ማለት በቃ ቤቴ ሰላም እንዲሆን ልኝ በማለት እንግዲህ ሀሳብ ሰጥታት ነበር። አረ ይሄን ያክል እኮ እኔ ይቅርታ ስላደረግሽልኝ መስሎኝ ነው እንጂ እግሬ ያበዛሁት እንደዚህ ከሆነማ እንኳን ከዚህ ቤት አይደለም ከሀገር የሚያስወጣ ብር እኮ ከዚህ በፊትም ሰጥተሽኛል። ስለዚህ ችግር የለውም የኔ ምክንያት ከሆነ እኔ ከዚህ በኋላ እዚህ ቤት አልመጣም በማለት እንግዲህ ሀንቹ ተናግራለች ወይዘሮ ሜላትን። ወይዘሮ ሜላትም እጅግ በጣም እንግዲህ እንደዚህ ስትጠይቃት እየፈራች ነበረ። ደጋግማም ሀንቹ እጅግ በጣም ውስጥሽን እንደጎደው ታውቃለሁ፣ ይቅርታ አድርጊልኝ በማለት ደጋግማ ሀንቹን ይቅርታ ጠይቃለች። ሀንቹም ችግር የለውም በማለት ይቅርታን ተቀብላለች ማለት ነው። እንዲሁም ሀንቹ እንደወጣች እጅግ በጣም ስታስታውስ ነበረ። ምክንያቱም ለምንድን ነው በቀጥታ ከቤቴ አትንጪ የማልላት? ለምንድን ነውስ የምፈራት? ለምንድን ነውስ የምወዳት? ለምንድን ነው ስትርቅስ የምትናፍቀኝ? በማለት የተለየ ስሜት ለምንድን ነው የሚሰማኝ? በማለት እጅግ በጣም ስታስታውስም ነበረ ወይዘሮ ሜላት። በነገራችን ላይ እንግዲህ መግቢያው ላይ እንዳስቀመጥኩላችሁ ከዚህ በፊት ራሱ ወዲያውን እንደገባች አካባቢ ይብል ልታዛ ስትል፣ የሆነ ነገር ልትናገራት ስትል፣ በቃ የልጅነቴን ነገር ለምንድን ነው የምታስታውሰኝ? ላዛ ስል ልቆጣ ስል ለምንድን ነው የማልችለው? እያለች እንግዲህ ወይዘሮ ሜላት ሲሰማት ነበረ። የእናትነት ስሜት ከእርግብ ይልቅ የሚሰማትና ሁሉን ነገር በፍቅር የምትወዳት ማንን ነው? ሀንቾን ነው ማለት ነው። ሀንቾን ስለዚህ ልጆቿ ወይንም ደግሞ አቶ መስፍኔ ብቻ አይደለም፣ እንዲሁም ደግሞ አስቴርም ብቻ አይደለም፣ ወይዘሮ አስቴር ማለት ነው የወይዘሮ ሜላት እናት ማለት ነው። እሷ ብቻ ሳትሆን ወይዘሮ ሜላትም እጅግ በጣም ልጇ እንድትሆን የምትመኛት በስርዓት ያደገችው ደርባባዋ ማለት ነው። ጸባየ ሰናዩዋ ሀንቾን ነው ማለት ነው። ትወዳታለች፣ እንድትርቃት አትፈልግም። ከዚህ በፊትም አባቷን ራሱ እኔ እኮ ባንዴ ማሳከም እችል ነበረ፣ ግን ደግሞ ሰላምዬ አባቷ ታከመ ማለት ደግሞ ሀንቾ ተመልሳ ወደ ደሴ ሄደች ማለት ነው። እና እንድትሄድ ደግሞ አልፈልግም ብላ የሆነ ሰዓት ራሱ ተናግራለች ማለት ነው። እና ወይዘሮ ሜላት ያው ነገሮቹ አሁን እርግብ መታ በማስረጃ በዚህ ሁሉ ነገሮች ያው ልጅ ነኝ ብላ ገባች እንጂ የልጅነት ስሜትና የልጅነት የእናትነት እንትኑ ያለባት ከሀንቾ ላይ እንደሆነ ሁላችንም የምናውቀው ጉዳይ ነው ማለት ነው። እና በብዙ ጠርጥራታለች። እርግብንም በብዙ ነገሮች ትጠረጥራት ነበር። እንዲሁም በአቮካዶ ደህና በቃ ጠረጠረች። ሀንቾን ልጄ ነኝ ብላ ልትቀበል ነው ወይንም ደግሞ ስለ እሷ ልታጣራ ትችላለች እያልነ ልክ እንደመጣች አሁን ደግሞ ወደ ሌላ ውስጥ ያስገባቻት ማለት ነው። ወይዘሮ ባዩሽ ነች ይህን ነገር የምታደርገው። እንግዲህ አቮካዶ መድኃኒት ሰጥታ እንደዚህ አድርጋ ባያስታውካትና እንደዚህ የሆነ በቃ ከልጅነቷ ጀምሮ እንትን የምትል ብትሆን በዚያ ጠርጥራ መለስ ስትል ነበር ማለት ነው። ግን ደግሞ የራሷ የሆነችው ሚስጥሯን ሁሉ ነገሯን የምታካፍላት የሆነ ነገር ሲፈጠር በሙሉ የምትነግራት ወይዘሮ ባዩሽ ቢያንስ እንኳን ቤት ውስጥ የሚፈጠረውን ነገር ባትነግራት እኮ በጣም ጥሩ ነበረ። ግን ደግሞ ሁሉን ነገር ሄዳ ትነግራታለች። ያገኘችውን መረጃም እንደገና ደግሞ ታጠፋባቸዋለች ማለት ነው። እና በዚህ ጉዳይ ወይዘሮ ሜላት ማቆም ነበረባት። ግን ደግሞ ጓደኛዋን ደግሞ ያው በወይዘሮ ሜላት አልፈርድባትም በነገራችን ላይ ማለት ነው። ለምን አንድ ሰው ስቀርቡት እንደ ራሳችሁ ስለሚመስላችሁ ነውና እንደ ራሷ አድርጋ ስለቀረበቻት ነውና እሷ ወይዘሮ ሜላት ለወይዘሮ ባዩሽ እጅግ በጣም ታማኝ ጓደኛ ነች። በነገራችን ላይ ሁሉ ነገሯን የምሰጣት ታማኝ ጓደኛ ነች። ታማኝ ጓደኛና በጣም እንትን ያልሆነችው ደግሞ ወይዘሮ ባዩሽ ነች ማለት ነው። ተንከሲስ የሆነችው እና የእሷን ሕይወት ለመበጥበጥ፣ ትዳሯን ለመበጥበጥ፣ ልጆቿን ለመበተን፣ ንብረቷን ለማውደም እንዲሁም ደግሞ ባዶ እንድትቀር የምታደርገው ወይዘሮ ባዩሽ ነች ማለት ነው። እና የወይዘሮ ባዩሽ ተንከሲስ ስራ በእርግጠኝነት እንግዲህ የጊዜ ጉዳይ ነው እንጂ እውነቱ ይገለጣል። ወይዘሮ ሜላትም አሁን ላይም በእርግጠኝነት አቶ መስፍኔ ጋር ትጣላለች። ምክንያቱም እሷ እንዴት ልታጠፋ ብለህ ታስባለህ? እንዴት ታጠፋዋለች? እንዴት የልጅን ስልክስ እሷ ልትይዘው ትችላለች? አንዴት ያለችኝን ጓደኛዬንስ እንዴት በዚህ ጉዳይ ታስቀይማታለህ? ለምንድን ነው አንተ ከድሮ ጀምረህ ስለማትወዳት ነው እንጂ እሷ ለእኔ የሆነ ነገር በሆንኩ ድረስ እንዲህ ፈጥና ነው የምትመጣልኝ። ለምንድን ነው እንደዚህ የተናገርካት? ብላ አሁን እንግዲህ ያው ከአቶ መስፍኔ ላይ ነው የምጮህበት፣ እንዲሁም ከአቶ መስፍኔ ጋር ነው የምትጣለው። ምክንያቱም አሁን ገና ትዳርክን ገና በጠብጠዋለሁ እያለች ነው ማለት ነው ወይዘሮ ባዩሽ። ስለዚህ እሷ ነገር ስራ እየሰራችና የሆነ ነገር ባለች ቁጥር አቶ መስፍኔን መታ ተጨቃጭቀዋለች። አቶ መስፍኔም ያው ከወይዘሮ ሜላት ጋር የመጣላቱ እንትኑ በጣም የቀረበ ይሆናል ማለት ነው እና በጣም እየታገሳት ነው ምናምን ነገር ብቻ ግን ያው ሲበዛ ደግሞ አንዳንዴ በጣም ይመራል ማለት ነው። እና እሷን መስማት እንደሌለባት ወይንም ደግሞ እሷን መጥፎ ጓደኛ እንደሆነች በአንድም በሌላም ብዙ ነገሮችን እንግዲህ ወይዘሮ ሜላት አቶ መስፍኔ ይነግራታል ማለት ነው። ግን እሷ አታምንም። ነገረኛና ወረኛ እንዲሁም ደግሞ የሆነች እንትን እንደሆነችም እንግዲህ ሰላምም ታውቃለች ወይዘሮ ባዩሽ ማለት ነው። ግን ደግሞ ማንም እንትን ሊል አልቻለም። ሲቀጥል ያው ፎቶ ደግሞ አልጠፋም። ከሰላምዬ ስልክ ላይ ቢጠፋ የጊዜ ጉዳይ ነው። ምናሴና እንዲሁም ደግሞ ሰላም እንዳልዋሹ ከጊዜ በኋላ የሚወጣ ይሆናል። ምክንያቱም ፎቶ ከሀንቾ ስልክ ላይ ስለሚገኝ ማለት ነው። በእርግጠኝነት ይገኛል። ከዚህ በፊት ላኪልኝ ብላታለች ማለት ነው። ፎቶ ከአንቺ ጋር ስለሚገኝ ላኪልኝ ብላ ጠይቃታለች። ስለዚህ አቶ መስፍኔ ግን በእርግጠኝነት ወይዘሮ ባዩሽን እንደዚህ የጠየቅበት መልኩ ድንብላልን ስላናገራት ነው። እኔ ያለሁልሽ ምንድን ነው የተፈጠረው? እንደዚህ ሲያርበተበተሽ፣ እንደዚህ ግራ የተጋባሽው፣ የፈራሽውስ ምንድን ነው የሚለውን በእርግጠኝነት ቀስ ብሎ ጠይቆ ከዛ በኋላ ያለውን ነገር እውነቱን የነገረችው ይመስለኛል ብዬ አስባለሁ ማለት ነው። ሌላው እንግዲህ ስለ እርግብ ጉዳይ፣ እርግብ እንግዲህ አሁን ወጥመድ ውስጥ እየገባች ትገኛለች። ምክንያቱም አንደኛ ማርቆስም ወጥመድ ውስጥ አስገብቷታል። እኔ ባልኩሽ ድረስ መሄድ አለብሽ መጓዝ አለብሽ ብሏታል። እየተጓዘችም ትገኛለች። ይኸው ነይ ማደር አለብሽ አላት። ሄዳ ተከትላ አድራ መታለች። ስለዚህ እንዳይናገርባትና ይህን ጉዳይ እንዳያወጣባት ምን ብላለች? እየተከተለችው ትገኛለች። ይህን ነገር ደግሞ ለወይዘሮ ባዩሽ አልተናገረችም። ምክንያቱም ከተናገረች ደግሞ ማርቆስን እንደምትገለው ታውቃለች ማለት ነው። ከዚህ በፊት መኮንንን ገለዋለች አይደለ? ስለዚህ ይህን ምስጢር ያወቀ ሰው ምን እያስወገዱ ነው ያሉት ማለት ነው። ስለዚህ እንደዚያ ስለምታደርግ በዚህ ጉዳይ እንደሚያስቸግራትና እሷ እዚህ ቤት እንደዚህ ሆና እንደገባች ምናምን ነገር የውሸት ልጅ ሆና እንደገባች የሚለውን ነገር ማንም ሰው እንዲያውቅ አትፈልግም ወይዘሮ ባዩሽ ማለት ነው። እና አሁን ላይ ደግሞ እርግብ በምን ውስጥ ገብታለች? እንግዲህ በተምቹ እጅ ውስጥ ገብታለች ማለት ነው። ተምቹም ብዙ መረጃዎችን ከእሷ የሚወስድ የሚያገኝ ይመስለኛል። በዚያ በዚያ አዳዲስ ነገሮች ይመጣሉ ብዬ አስባለሁኝ።
እና ሁላችንም እንግዲህ በጉጉት እንጠብቃለን የሀንቾ እውነታ እንዲወጣ። የጊዜ ጉዳይ ነው እንጂ እውነት ትዘገያለች፣ ትመነምናለች። አንድ ቀን ግን እውነቱ ይወጣል ማለት ነው። የተንከሲሷ የወይዘሮ ባዩሽ ሴራ ይጋለጣል። እንዲሁም ደግሞ ወይዘሮ ሜላት ብዙ ከከሰረች እና ብዙ ነገሮች ዋጋ ከከፈለች በኋላ እንግዲህ ልጅነቷን የልጇን ማለት ነው ሀንቾን ልታገኝ ትችላለች። ግን ደግሞ በጣም ብዙ ነገሮች ይደርሱባታል። እና ውዴ ቻናሌ ተከታታዮቼ ቤተሰቦቼ እኔ ከዚህ እሰናበታችኋለሁ። በያላችሁበት ሰላማችሁ ይብዛልኝ። በክፍል እንግዲህ 69 በጉጉት ነገ ይለቀቃል፣ እንጠብቃለን። መልካም ጊዜ ተመኘውላችሁ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። ቪዲዮ ከተመቻችሁ like በማድረግ አበረታቱኝ። መልካም ጊዜ ተመኘውላችሁ።